ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን እንግዲህ ዲቪን በተመለከተ አዳዲስ መግለጫዎች አሉ። እነሱን የምንመለከት ይሆናል። እንግዲህ የአሜሪካ Department of State ዲቪን በተመለከተ አዲስ መግለጫ ሰጥቷል። ከዚያም በተጨማሪ የዲቪ form መሙላት መቼ እንደሚጀመር ቀንም announce አድርጓል ወይንም ቀንም አሳውቋል ማለት ነው። ከዚያ በተጨማሪ ደግሞ ከአለፉት ዓመታት የተለዩ አሰራሮችን፣ ከክፍያ ጋር የሚያያዝ የተለያዩ አሰራሮችን ይዞ መጥቷል። ስለዚህ ዛሬ መግለጫውን ሙሉ ለሙሉ ምን ምን ላይ ያተኩራል፣ አዳዲስ ነገሮች ውስጥ ምን ምንድን ናቸው የሚለውን በደንብ የምናይ ይሆናል ማለት ነው። ይህ ቪዲዮ እንግዲህ በዋናነት ያስፈለገው ለምንድን ነው ካላችሁኝ፣ ከወዲሁ እንግዲህ ዲቪ እንዲደርሳችሁ የምትፈልጉ ሰዎች፣ apply አድርጋችሁ ተመርጣችሁ መሄድ የምትፈልጉ ሰዎች ካላችሁ ከወዲሁ መዘጋጀት ስላለባችሁ ነው። እንዲሁ ሰው ስለሞላ፣ ሰዎች ሲሞሉ አይታችሁ ወይንም ዲቪ ተጀምሯል ስለተባለ ብቻ መሙላታችሁ በቂ አይደለም። ማሟላት ያለባችሁ፣ ተዘጋጅታችሁ መጠበቅ ያሉባችሁ ነጥቦች አሉ። እነሱም በደንብ እናያለን ማለት ነው። እንግዲህ መቼ ነው ዲቪ የሚለውን ካየን ያው እዚህ ጋር መግለጫ ተሰጥቷል። October 16 ነው የሚጀምረው ማለት ነው። ይሄ የሚጀመርበት ቀን ነው። ቀኑን መቼ ነው ካልን October 16 ማለት አሁን ላይ September 23 ነው። October 16 የሚሆነው ጥቅምት 6 ነው። ይህ ማለት ጥቅምት 6 ላይ፣ ይህ ማለት October 16 ማለት ነው። ጥቅምት 6 የሚጀመር ይሆናል ማለት ነው። So ለምን ያክል ጊዜ ይቆያል? እሱን ነገር ያው እናየዋለን። ከዚያ በተጨማሪ እንግዲህ በዚህ ዓመት አዲስ ነገር መጥቷል። ይህ ማለት ዲቪ 2027 ላይ አዲስ ነገር መጥቷል። እሱ ምንድን ነው ካላችሁኝ እዚህ ጋር እንደምታዩት $1 registration fee ከዚህ በፊት የለም ነበር። ዲቪ ሲሞላ ከዚህ በፊት አልተጠየቀም ነበረ። ስለዚህ በዚህ ዓመት ግን እያንዳንዱ አመልካች apply ሲያደርግ ወይንም የዲቪ ሲያመለክት፣ የዲቪ form ሲሞላ እያንዳንዱ ሰው ነው የተባለው $1 registration fee ይከፍላል። የምዝገባ ክፍያ በ electronic payment method ይከፍላል ማለት ነው። ይሄ እንግዲህ በጣም ለብዙ ሰዎች challenging ነው። እንዴት እናልፈዋለን የሚለውን እናያለን። ከዚያ በተጨማሪ እዚህ ጋር ልብ ማለት ያለብን አንድ ሰው ዲቪ ከደረሰው በኋላ እንግዲህ የሚከፍለው ክፍያ አለ ለሚመለከታቸው ቢሮዎች፣ ዲቪ ከደረሰው በኋላ ማለት ነው። ለኤምባሲ የሚከፍለው ክፍያ አለ። $330 ነው። ከዚህም በፊት ነው። ይሄ አልተቀየረም። ይሄ እንዳለ ሆኖ ይሄ 330 ዶላሩ ከደረሳቸው በኋላ፣ መድረሳቸውን ካወቁ በኋላ የሚከፍሉ ክፍያ ነው። ይቺ $1 ግን እያንዳንዱ ሰው ነው የሚከፍላት ማለት ነው። ይቺ 1 ዶላርም ደግሞ ተመላሽ አትደረግም ይላል መግለጫው። ከዚያ በተጨማሪ አንዳንድ ነገሮችን በጣም detail አውርቷል። በጣም detail የተናገራቸው ነገሮች አሉ። ከነዚያ መካከል registration fee፣ አንድ ዶላሯ የመመዝገቢያ ክፍያ ለምን ታስፈልጋለች የሚለውን የተወሰነ ነገር ለማለት ሞክሯል። እዚህ ጋር አይታችሁ ከሆነ እንግዲህ በየአመቱ እስከ 55 ሺህ የሚደርሱ ሰዎችን ቪዛ ይሰጣል። ይህ ማለት የሚያመለክቱት ሰዎች እጅግ በጣም ብዙ ናቸው። ያው እዚህ ጋር አይታችሁ ከሆነ according to DOS ይላል፣ Department of State ማለት ነው። The new fee፣ ያው እቺ the new fee structure means that an estimated 25 ሚሊዮን annual register ኦች አሉ፣ ተመዝጋቢዎች አሉ እና የተለያዩ እንትኖችን expense ኦችንም ለመሸፈን ነው ብለው አንዳንድ መላምቶች ወይም አንዳንድ ምክንያቶችን አስቀምጠዋል ማለት ነው። Okay፣ ከዚያም በተጨማሪ እንግዲህ ያው barrier ኦች አሉ። እንግዲህ አንዷ fee፣ አንዷ ዶላር ለክፍያ ወይንም አንዷ ዶላር ለምዝገባ ስትቀመጥ በጣም ብዙ ከባድ ነገሮች አሉ። ምክንያቱም electronic fee ነች። ሰዎች በኤሌክትሮኒክ ክፍያ መንገድ ነው የሚከፍሉት እና እሱን እንዴት መክፈል እንችላለን የሚለው ለብዙ ሰዎች ራስ ምታት ነው ማለት ነው። ከዚያ በተጨማሪ አንዳንድ ነገሮች additional consideration ብለው ያስቀመጧቸዋሉ። ይህ ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ በዋናነት አምስት ነጥቦችን ነው ያነሳው። እነዚህን አምስት ነጥቦች ወይንም አምስት ጉዳዮች ከወዲሁ ማዘጋጀት ይኖርብናል ማለት ነው። የመጀመሪያው ምንድን ነው? Payment preparation ነው። የክፍያ ዝግጅት ማድረግ አለብን። እንግዲህ ከደረሳችሁ በኋላ ምን ያስፈልጋችኋል? ይሄ ክፍያ ያስፈልጋችኋል። ከዚያም በተጨማሪ electronic payment ን አሜሪካ መንግስት የሚቀበላቸው የኤሌክትሮኒክ ክፍያ መንገዶችን ስለማግኘታችሁ እርግጠኛ መሆን አለባችሁ ነው እያለ ያለው ማለት ነው። So ኢትዮጵያ ውስጥ እንኳን ባንኮች የሉም ይህንን የሚያመቻቹ። ብዙ መንገዶችን ግን መጠቀም እንችላለን። ለምሳሌ ኤሌክትሮኒክ ክፍያ መንገዶች ካልን Bybit ን መጠቀም እንችላለን። Google Pay አለ፣ እሱን መጠቀም እንችላለን። ምናልባት ካላችሁ ደግሞ PayPal አለ፣ PayPal መንገድን አማራጭ መጠቀም እንችላለን። ግን አሁን የትኞቹን ይቀበላል የትኞቹን አይቀበልም የሚለው አልታወቀም። ግን ያው mostly Bybit ን በቀላሉ ማግኘት ትችላላችሁ አብዛኞቻችሁ፣ እና እኔም ቪዲዮ ስለሰራሁበት እንዴት ማግኘት እንደምትችሉ Bybit ን ተጠቅማችሁ መክፈል ትችሉ ይሆናል የሚል ግምት አለኝ። ምናልባት አንዳንድ Website ኦች Bybit ን አይቀበሉም። ለምሳሌ Play Store ላይ ክፍያ 25 ዶላር application ለመጫን ያስከፍላል እና እሱን ክፍያ ልክፈል ብትሉ በ Bybit መክፈል አትችሉም ማለት ነው፣ አይቀበልም። So አሁንስ DV apply ለማድረግ ይቀበለናል አይቀበለንም የሚለውን የምናውቀው ነገር የለም፣ ግን ይቀበላል የሚለውን ይዘን መዘጋጀቱ አይከፋም። ከዚያ በተጨማሪ በጣም አሳሳቢው ነገር use official channels ይላል። እዚህ ጋር አይታችሁ ከሆነ ትክክለኛውን የ government US government website ኦች አሉ። ትክክለኛውን website መጠቀም አለባችሁ። ምክንያቱም እዚህ ጋር አይታችሁ ከሆነ third party ዎች፣ የተለያዩ ግለሰቦች፣ የተለያዩ ድርጅቶች ይችን አንዷን ዶላር ክፍያ ለማጭበርበር ብዙ እንትኖች ይኖራሉ ማለት ነው። በጣም ብዙ scam ኦች ይኖራሉ። በጣም ብዙ አጭበርባሪዎች ይኖራሉ። በ website ደረጃ ተዘርግተውም ማለት ነው። እነዛ ላይ ገብታችሁ ክፍያ እንድትከፍሉ የሚያደርጉ በጣም ብዙ የሚያጭበረብሩ website ኦች ሊኖሩ ይችላሉ። ከዚያ በተጨማሪ ግለሰቦችም የማይታመኑ ሰዎች እንሙላላችሁ በሚል በጣም ሊያጭበረብሯችሁ ይችላሉ እና ካሁኑ እርግጠኛ መሆን አለባችሁ apply የምታደርጉት ትክክለኛው official channel ላይ ወይም website ላይ ስለመሆኑ ይላል። ከዚያ በተጨማሪ registration timing አለ። ከዚህ በፊት የምዝገባ ጊዜ በጣም የተለጠጠ ጊዜ ነበር፣ ረዥም ጊዜ ነበር። አሁን ላይ ግን በእነዚህ በሚያሳውቃቸው ያው ቢያንስ ተጠጋግቶ ለአንድ ወር ያክል ነው ይላል። ለአንድ ወር ያክል ነው። እዚህ ጋር አይታችሁ ከሆነ approximately ለአንድ ወር ያክል ነው የሚሰጠው። ይህ ማለት ጥቅምት 6 ይጀምርና ከዚያ በኋላ ለአንድ ወር ያክል ብቻ ነው። ከዚህ በፊት ረዥም ጊዜ ይሰጥ ነበር እንደምታውቁት ማለት ነው። ከዚያ በተጨማሪ እንግዲህ ተዘጋጁ የሚለን በጀት ነው። ይህ ማለት ይችን $1 ለመክፈል ምን ማድረግ አለባችሁ? ከአሁኑ መዘጋጀት አለባችሁ። ከዚያ ይሄ እንግዲህ ተመረጣችሁም አልተመረጣችሁም የምትከፍሉት ክፍያ ስለሆነ ማለት ነው። ይችን $1 ትከብዳችኋለች ብዬ አላስብም። ትልቁ ነጥብ ይህንን $1 ለምሳሌ በእኛ በኢትዮጵያ 161 162 ብር ነው። ይህንን ብር ወደ ዶላር ቀይራችሁ ከዚያ በኋላ ላይ ኤሌክትሮኒክ መንገዶችን ተጠቅማችሁ ክፍያውን ለመክፈል ከወዲሁ ተዘጋጁ። ከዚያም በተጨማሪ ከተመረጣችሁ ደግሞ ይህን $330 የ application fee ለመክፈል ዝግጁ መሆን አለባችሁ ይላል። ይሄ እንግዲህ እንደ አምስተኛ point ያነሳው ነው ማለት ነው። እንግዲህ የመጨረሻዋን ነገር የሆነ ነገር ብላችሁ ደስ ይለኛል። ይቺ registration fee የተባለችው ይቺ አንዷ ዶላር ማለት ነው። So በምን ልንከፍል እንችላለን የሚል የተወሰነ ግራ መጋባት ነገር ከተፈጠረ ያው ምንም ችግር የለውም። በሁለት መንገድ ነው ሊሆን የሚችለው። አንድም ራሳችሁ electronic payment method ኦችን ተጠቅማችሁ በራሳችሁ ስም ክፍያ እንድፈጽሙ ነው የሚያደርገው። ወይንም ደግሞ ሌሎች ሰዎች ከፍለውላችሁም ያ እነሱ የከፈሉላችሁን ደረሰኝ attach ማድረግ ማያያዝ፣ ሁለቱ መንገድ ነው የሚሆነው። እንግዲህ እኛ ምናልባት እኔ አለኝ የራሴ በጣም ብዙ Mastercard ኦች አሉኝ እና ሌሎች ሰዎች የከፈሉላችሁን ክፍያ የሚቀበል ከሆነ ልክ የምዝገባ ጊዜው ሲደርስ የተለያዩ ቪዲዮዎችን መስራት ስለማይቀር እንግዲህ በተቻለኝ አቅም ላግዛችሁ ሞክራለሁ። ክፍያ ልከፍል ምናምን እሞክራለሁኝ። ከዚህም በፊት እንዲህ አልፎ አልፎ እኛ ጋር አልፎ አልፎ ምዝገባ እንሰራለን። እንዲህ የዲቪ ሰዓት ሲደርስ ሰዎች ሲጨናነቁ ሳይችሉ ሲቀሩ ወደ እኛ ይልኩልንና እኛ እንሞላላችኋለን። እንደዛ ልናደርግ እንችላለን። ነገር ግን ራሳችሁ በራሳችሁ ስም ነው መከፈል ያለበት የሚል ሀሳብ ይዘው ከመጡ ግን ግዴታ ራሳችሁ Mastercard ሊኖራችሁ ይገባል፣ Bybit ሊኖራችሁ ይገባል። እሱን ለማግኘት ደግሞ ወይ ፓስፖርት ያው verify የምታደርጉበት ወይ digital ID ያስፈልጋችኋል ማለት ነው። እሱንም በተመለከተ የሚወጣውን ነገር እንመለከትና እናይና በደንብ እንዴት መስራት እንዳለባችሁ፣ እንዴት ማግኘት እንዳለባችሁ፣ Mastercard ኡን እንዴት verify ማድረግ እንዳለባችሁ ቪዲዮ ሰርቼ እለቃለሁ ማለት ነው። So ከሁለት በአንዱ ነው የሚሆነው ብዬ ተስፋ አድርጋለሁ። እንግዲህ ፍላጎቱ ያላችሁ፣ ሀሳቡ ያላችሁ ሰዎች DV 2027ን apply ለማድረግ ቀድማችሁ እነዚህን አምስት point ኦች ማዘጋጀት ይኖርባችኋል። I hope ቀላል እንደሚሆን ተስፋ አደርጋለሁ። ያን ያክል የሚካበድ ብዙ ነገር ያለው አይመስለኝም። እናንተም እንግዲህ ተዘጋጅታችሁ እንደምትጠብቁ ተስፋ አደርጋለሁ። እስከዚያው ድረስ መልካም ጊዜ ይሆንላችሁ። አመሰግናለሁ።